እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። መዝሙረ ዳዊት መዝሙር 86 ቁጥር 3 ላይ የምናገኘው የእግዚአብሔር ቃል ነው። እንኳን ለእመቤታችን ለወላዲተ አምላክ የመገለጥ ቀን ወይም ለደብረ ምጥማቅ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ከግንቦት 21 ቀን እስከ ግንቦት 25 ቀን የእመቤታችን የመገለጥ ቀን ይባላል። እመቤታችን በደብረ ምጥማቅ ተገልጻ ክርስቲያኖችም እስላሞችም ጻድቃን ሰማዕታትን፣ ነቢያት፣ ሐዋርያትን፣ ቅዱሳን መላእክትን፣ እልፍ አእላፋት መላእክትን አስከትላ በቤተ ክርስቲያኑ ጉልላት የብርሃን መንበር ዘርግታ ተገልጻ በገሃድ እያዩዋት የሰነበተችበት ሳምንት ነው። ለሁላችን ትገለጽልን። የትምህርታችን ርዕስ የእግዚአብሔር ከተማ ሆይ የሚል ነው። ይህንን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። የትንቢት ቃል ነው። ለጊዜው ለኢየሩሳሌም ቢነገርም ነገር ግን መጨረሻው ግን የእግዚአብሔር ማደሪያ ለሆነችው ለእግዚአብሔር ከተማ ለሆነችው 9 ወር ከ5 ቀን ለከተመባት ለድንግል ማርያም የተነገረ ኃይለ ቃል ነው። የእግዚአብሔር ከተማ ሆይ በአንቺ የከበረ ነገር ይባላል አለ። በእሷ የከበረ ነገር አይተናል። በእሷ እግዚአብሔርን አይተንባታል። እግዚአብሔርን አግኝተናል። የሚበላውን የሚጠጣውን አስገኝታናለች። ስለዚህ ነው ወገኖቼ አባ ሕርያቆስ በቅዳሴው ላይ ኦ ማርያም በእንተ ዝናፈቅረኪ ወናቤኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ስለዚህ እመቤታችን ድንግል ማርያም ሆይ ስለዚህ እንወድሻለን፣ እናከብርሻለን፣ እናገንሻለን፣ ከፍ ከፍ እናደርግሻለን። ስለምን ቢባል የሚበላውን እውነተኛውን ህብስተ ሕይወት ወልደሽ ሰጥተሽናልና፣ የሚጠጣውን እውነተኛውን ስቴ ሕይወት ወልደሽልናልና፣ ለዘላለም ከጥማችን የሚያረካንን፣ ለዘላለም ከረሃባችን ያጠገበንን ህብስተ ሕይወትን ወልደሽልናልና፣ መብላ ሕይወትን መብላ ጽድቅን ወልደሽልናልና፣ ስለዚህ አለ ከፍ ከፍ እናደርግሻለን፣ እናመሰግንሻለን፣ እናገንሻለን፣ ሰአሊ ለነ ቅድስት እንልሻለን አለ። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ እመቤታችን ድንቅ ነገር ያየነባት፣ ድንቅ ነገር የሰመነባት፣ እግዚአብሔርን ያየነባት፣ እግዚአብሔርን ያገኘነባት፣ እግዚአብሔር የከተመባት ከተማ ሀገሩ ስለሆነች ነቢየ እግዚአብሔር ቅዱስ ዳዊት ድንግል ማርያምን፣ አዎ፣ ስለ ድንግል ማርያም አስቀድሞ ዳዊት በትንቢት ተናገረ። የእግዚአብሔር ከተማ እንደሆነች፣ የእግዚአብሔር ማደሪያ እንደሆነች፣ በእሷ ላይ ድንቅ ድንቅ ነገር እንደሚሰራ እንደሚያደርግ አስቀድሞ በትንቢት የተነገረ ነው። እስቲ ይህን ድንቅ ድንቅ ስራ እንየው እስቲ ወገኖቼ። ዛሬ ከግንቦት 21 እስከ ግንቦት 25 ድረስ ደብረ ምጥማቅ ላይ እመቤታችን በስደቷ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም ልጇ ወዳጇ መድኃኔ ዓለም፣ አዎ፣ አዝራ በጀልባዋ አዝራ ተሰዳ ሳለች አረጋዊው ቅዱስ ዮሴፍ፣ ቅድስት ሰሎሜ ተሰደው በኢትዮጵያ ምድር፣ በግብፅ ምድር፣ በግብፅ በረሃ እያቆራረጡ ሲሄዱ በዚች ቦታ ላይ ደረሱ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ፣ በእኔና በአንቺ ስም ታላቅ ቤተ ክርስቲያን ይሰራል ብሎ ነገራት። በኋለኛው ዘመን በእኔና በአንቺ ስም ታላቅ ሕንፃ ይታነጻል፣ ታላቅ ቤተ ክርስቲያን ይሰራል። ከአራቱም ማዕዘን አንቺን ፈልገው፣ አንቺን ተስፋ አድርገው እየተማጸኑ፣ እኔን ተስፋ አድርገው፣ አዎ፣ ብዙ መነኮሳት፣ ብዙ መነኮሳያት ዓለምን ጥለው እኔን ተከትለው አንቺን ተስፋ አድርገው ንብረታቸውን፣ ቤታቸውን፣ ሀብታቸውን፣ ወገናቸውን፣ ቤተሰባቸውን ጥለው ድምፀ አራዊትን፣ ግርማ ሌሊትን ታግሰው በዚህ ገዳም ይኖራሉ ብሎ እመቤታችንን ነገራት። አንቺም መላእክትን፣ ሊቃነ መላእክትን አስከትለሽ፣ እልፍ አእላፋት መላእክትን አስከትለሽ፣ ነቢያት ሐዋርያትን አስከትለሽ፣ ጻድቃን ሰማዕታትን አስከትለሽ መጥተሽ በግልጽ በስውር ሳይሆን በግልጽ፣ በራእይ ሳይሆን በግልጽ መጥተሽ ከፊት ለፊታቸው ተገልጸሽ አዎ ብዙ ተአምር ታድርጊያለሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም ነገራት። ክብር ምስጋና ይግባት ወገኖቼ። እናት አድርጎ ለሰጠን አዎ መመኪያችን፣ ተስፋችን፣ የመንግሥተ ሰማያትን በር የተዘጋውን በር በሔዋን ምክንያት የተዘጋውን በር ያስከፈተችልን ድንግል ማርያም። አዎ በእንተ ሔዋን ታጽሖ ተገነት ወበእንተ ማርያም ድንግል ተረወለነ። ቅዱስ ኤፍሬም በውዳሴ ማርያም በሐሙስ ውዳሴ ማርያም ላይ በመጀመሪያዋ በሔዋን የገነት በር ተዘግቶ ነበር በኃጢአት ምክንያት። በኋለኛዋ በሔዋን በእናታችን በድንግል ማርያም የገነት በር ተከፈተልን አለ። ክብር ምስጋና ለርሱ ይሁን። ስለዚህ ነው ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ድንቅ ድንቅ ተአምር ይደረግልሻል ይህንን ነው ያላት። አዎ አስቀድሞ ይህን ነገራት። ለመነኮሳት ገዳም ይሆናል፣ ከሱም ታምራት ይገለጻል አለ። ታምራት ይገለጻል። ለሕዝቡም ሁሉ በየቋንቋቸው ብዙ ምስጢር ይገለጻል። ያመኑ ሰዎች ሁሉ እስላሞችም ያዩታል፣ ታምሩን ማለት ነው። እመቤታችን በግልጽ ተገልጻ በመንበረ ብርሃን መንበረ ብርሃን ዘርግታ አዎ በዛ በታነጸው ቤተ መቅደስ ጉልላቱ ላይ መንበረ ብርሃን ዘርግታ በዛ ላይ ትገለጻለች። ለሁላችን ትገለጽልን ወገኖቼ። አዎ እመቤታችን ትገለጻለች። ስጦታችን ናት እኮ። አላያችሁም ወገኖቼ? በዮሐንስ ወንጌል ምዕራፍ 25 ቁጥር 26 ጀምሮ የመስቀሉ ስጦታችን ናት እኮ በአደባባይ የሰጠን እናት አድርጎ እንባችንን የምታብስ ችግራችንን የምትፈታ ከልጇ ጋር የምታስታርቀን ከፈጣሪ ጋር የምታስታርቀን እነኋት እናታችሁ በዮሐንስ በኩል የተሰጠችን ድንግል ማርያም። አዎ ድንቅ ድንቅ ነገር ተነገረልሽ አለ ነቢየ እግዚአብሔር ቅዱስ ዳዊት። አስቀድሞ ወገኖቼ በእሷ ያልተደረገ ነገር የለም፣ ያልሆነ ነገር የለም፣ ያላየነው ነገር የለም፣ ያላገኘነው ነገር የለም ወገኖቼ፣ ያላገኘነው ነገር የለም። ስለዚህ ብዙ ሰዎች ያመኑም ያላመኑም እስላሞችም ሳይቀሩ ያዩታል፣ ይህን ታምር ያዩታል። እመቤታችንም ተገልጻ ያዩዋታል ያዩዋታል። ይህችውም ወደዚህ ዓለም ለመምጣቴ ለልጆቹና ለአዳምንም ልጆቹንና አዳምንም ለማዳን ከአንቺ ሰው ለመሆኔ መታሰቢያዋ ናት አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። አዳምን ከነ ልጆቹ ለማዳን ወደዚህ ዓለም የመምጣቴ መታሰቢያ ናት ይቺ ቀን። አዎ ይህውም በግንቦት ከ21 ቀን ጀምሮ እስከ 25 ቀን ድረስ በስምሽ በሚሰራ በዚህ ገዳም አንቺ ትገለጫለሽ አላት። ምን ትያለሽ ወገኖቼ? ትገለጫለሽ። አዎ አማኞችም ኢአማኞችም እስላሞችም ሳይቀሩ ደጅ ይጸኑብሻል። ትገለጭላቸዋለሽ፣ ይለምኑሻል፣ ይማጸኑሻል ይላል። አዎ የመላእክትን አለቆች ንጹሐን የሚሆኑ ሚካኤልና ገብርኤል አንዱ በቀኝሽ አንዱም በግራሽ ይሆኑ ዘንድ አዛቸዋለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ንጹሐን መላእክት ቅዱስ ሚካኤል በቀኝሽ፣ ቅዱስ ገብርኤል በግራሽ ሆነው ይገለጻሉ። አንቺ ስትገለጪ እነሱም ይገለጻሉ፣ በክብር ይገለጣሉ። በክብር ትገለጥልን እናታችን። ዛሬ ጨንቆናል ወገኖቼ፣ ተስፋ ቆርጠናል። ዛሬ ሌሊቱ የማይነጋን ይመስለናል ወገኖቼ። ተኝተን አድረን የሚነጋን አይመስለንም። ቀንም ዓይናችን ብዙ ነገር እያየ ጆሮአችን ብዙ ነገር እየሰማ ቀኑ የሚመሻ አይመስለንም። በብዙ ነገር ተጠምደናል። በብዙ ነገር ተጨንቀናል። በብዙ ነገር ከእግዚአብሔር ርቀናል። በዘረኝነት፣ በጎጠኝነት፣ በቋንቋ ወገኖቼ፣ በኃጢአት። ነገር ግን እግዚአብሔር ወገኖቼ እንደዚህ ነው የሚለን፣ እመቤታችን ትገለጻለች። እንኳን ለልጆቿ፣ እንኳን ለኛ፣ እንኳን ተስፋ ለምናደርጋት፣ እንኳን እናት ሆና ለተሰጠችን ለልጆቿ ይቅርና ለአሕዛብ ሁሉ ሳይቀር ትገለጣለች አለ መድኃኒታችን ኢየሱስ ክርስቶስ። ክብር ምስጋና ለርሱ ይሁን ወገኖች። አሕዛብ ሳይቀሩ ትገለጣለች፣ ያዩዋታል፣ ይሰበሰባሉ። ከአራቱም ማዕዘን ነው የሚለው። አዎ ቅዱስ ሚካኤል በቀኟ፣ ቅዱስ ገብርኤል በቀኟ፣ አዎ በግራዋ እንደሚገለጹ እንደሚታዘዙ ከእሷ ጋር እንደሚገለጹ አዛቸዋለሁ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። በአንቺ ማህፀን ማደሬን አስመሰግነዋለሁ አለ። በአንቺ ማደሬን ቅድም ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ አለ። የእግዚአብሔር ማደሪያ ሆይ አለ። ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ አየ፣ አስቀድሞ አረጋገጠ፣ አስቀድሞ ተመለከተ፣ አስቀድሞ አይቶ ተነበየ። ወገኖቼ የእግዚአብሔር ከተማ ሆይ፣ የእግዚአብሔር ማደሪያ ሆይ፣ አዎ በአንቺ ያልተነገረ ነገር፣ ያልተደረገ ነገር፣ ያልተፈጸመ ነገር ምን አለ? ምን አለ ወገኖቼ? በድንግልና ጸንሶ በድንግልና ከመውለድ የበለጠ ምን አለ? ምን ያልተሰራ ነገር፣ ያልተፈጸመላት ነገር አለ? ያልሆነላት ነገር አለ? ይህንን ነው ነቢየ እግዚአብሔር ቅዱስ ዳዊት የሚነግረን። ስለዚህ ከአንቺ ሰው ለመሆኔ ክብር ምስጋና ይገባዋል አለ። በአንቺ ማኅፀን ማደሬን አስመሰግነዋለሁ፣ ከአንቺ ሰው ለመሆኔም ክብር ምስጋና ይገባዋል። በእኔ ስም አምነው የሞቱ በሥጋቸውም የኔን መከራ የተቀበሉ የምወደው ፍለጋዬንም የተከተሉትን ሰማዕታትንም ሁሉ እንዲያገለግሉሽ አደርጋቸዋለሁ አለ። እሱን አምነው የተከተሉ በአንደበታቸው እየመሰከሩ ሰማዕትነት የተቀበሉት እነ ቅዱስ ጊዮርጊስን፣ እነ ቅዱስ ገላውዲዮስን፣ እነ ቅዱስ መርቆሪዎስን፣ እነ ቅዱስ እስጢፋኖስን፣ ሌሎቹንም ቅዱሳን ሰማዕታትን እንዲያገለግሉሽ እንዲያመሰግኑሽ አደርጋቸዋለሁ። በግልጽ ነው ወገኖቼ፣ በስውር አይደለም እኮ። በግልጽ አማንያን ኢአማንያን እያዩት ከአራቱም ማዕዘን ሁሉ ተሰብስበው ሰዎች ይሰበሰባሉ። እሷ በክብር ትገለጣለች። ዓይን ላይን ፊት ለፊት እየተያዩ አዎ መላእክት ተገልጸው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ሲያገለግሏት፣ ጻድቃን ሰማዕታት ሲያገለግሏት፣ ይህ ሁሉ ክብር የተገለጠበት ዕለት ነው። ስለዚህ እንዲያገለግሉሽ አደርጋቸዋለሁ አለ። ሰማዕታት እኔን አምነው የተከተሉ በአንደበታቸው የመሰከሩ አዎ ሰማዕታት እንዲያገለግሉ አደርጋቸዋል። አዎ የሰቀሉኝ ሁሉ አይሁድ ወደዚህ ወደ ከበረ ቦታ መጥተው በውስጡ ያድራሉ አለ። የእግዚአብሔርን ድንቅ ሥራ ሊያዩ፣ ለእመቤታችን የተሰጣትን ክብር ሊያዩ፣ አዎ የእግዚአብሔር ማደሪያ የሆነችው የእግዚአብሔር ከተማ የሆነችው ለእሷ የተሰጣትን ክብር ሊያዩ የእሱን የሰቀሉ የገረፉ በመስቀል የቸነከሩ መከራ ስቃይ ሲያበዙ የነበሩ ሳይቀሩ አይሁድ ወገኖች ሳይቀሩ ወደዚህ ወደ ከበረ ቦታ መጥተው በውስጡ ያድራሉ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ለእናቱ ነው እንደዚህ እያለ ያለው ወገኖቼ። ለክብርሽም ይሰግዳሉ አለ። ክብር ምስጋና ለእርሱ ይሁን። ለክብርሽ ይሰግዳሉ። አዎ መላእክት፣ ሊቃነ መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ተገልጸው ሲያመሰግኑ ሲያዩ፣ አዎ የሰቀሉ ወገኖች ከሰቀሉት ወገኖች ከአይሁድ እንኳን ሳይቀሩ መጥተው ለክብርሽ ይሰግዳሉ ብሎ መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም ነግሯታል። ሰዎቹም ሁሉ ወንድም ወንድሙን፣ አባት ልጁን፣ ባልንጀራ ባልንጀራውን እንዲያዩ ያዩአቸዋል። ወንድም ወንድሙን፣ አዎ ባልንጀራ ባልንጀራውን፣ አባት ልጁን፣ ልጅ አባቱን እንዲያዩ ያዩአቸዋል። ወዳጅ ወዳጁን እንዲወድ አሕዛብ ሁሉ አንቺ ከሰማያውያን መላእክት ልዕልት እንደሆንሽ ከመሬታውያን ጻድቃንም የከበርሽ እንደሆንሽ ያውቁ ዘንድ ይህ ቀን አዎ መገለጫዋ ነው። ክብሯ የተገለጸበት ነው። ወገኖቼ አያችሁ፣ ተመልከቱ። ይህን ሁሉ ክብር ይህን ሁሉ ጸጋ የተሰጣት ናት እናታችን ድንግል ማርያም ወላዲተ አምላክ እመብርሃን። አዎ ከሰማያውያን አንቺ ከሰማያውያን መላእክት ልዕልት። ለዚህ ነው መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ከመላእክት ሁሉ በላይ የሆነች ድንግል ማርያም ክብሯ ከሰማያውያን አንቺ ከሰማያውያን መላእክት ልዕልት ከፍ ያልሽ ማለት ነው። ልዕልት ማለት ከፍ ያልሽ፣ በክብር ከፍ ያለች አዎ ልዕልት እንደሆንሽ ከመሬታውያንም ጻድቃንም የከበርሽ እንደሆንሽ ያውቁ ዘንድ ከሰማያውያን ልዕልት እንደሆንሽ ከጻድቃን ከሰማዕታትም ከፍ ያልሽ የከበርሽ ንድ የከበርሽ እንደሆንሽ ያውቁ ዘንድ ይህ ይደረጋል። ይደረግልኛል ብሎ አምኖ አንቺን በእኔ ስም የለመነ ሰው ቢኖር ከሰማዕታት አንዱም ቢሆን ከቅዱሳን ወገን ቢሆን የፈለገው ይደረግለታል። የፈለገው ሁሉ ይደረግለታል። በደብረ ምጥማቅ ዕለት ግንቦት 21 ቀን ጀምሮ እስከ 25 ቀን ድረስ አዎ በግልጽ ወንድም ወንድሙን ወይም ልጅ አባቱን እንደሚያነጋግር፣ ልጅ እናቷን እንደምታነጋግር ሁሉ የፈለጉትን ሁሉ ሰዎች ይለምናሉ። ይህ እኮ ነው ወገኖቼ። እመቤታችንም በግልጽ ትመልስላቸዋለች ነው የሚለው። የፈለገው ይደረግለታል። ከቅዱሳን ወገን ቢሆን የፈለገው ይደረግለታል። ከቅዱሳን ወገን እገሌን አሳይኝ ብሎ ቢጠይቃት እመቤታችንን አምጥታ ታሳየዋለች። አዎ ከጻድቃን ወገን እገሌን አሳየኝ ብትለው አምጥታ ታሳየዋለች ይላል። በቀናች ሃይማኖት ከሞቱ ከምዕመናንም ወገን ሌሎች ወደ አንቺ ይመጣሉ። አንቺን አስነሽልን ብለው የለመኑትን ሰው ያያሉ ይላል። የሞቱት እንኳን ሳይቀሩ ተመልከቱ ወገኖች፣ አስነሽልን ብለው ቢለምኑ ከሞቱት ከወገኖቻቸው ወገን ማለት ነው። ከወገኖቻቸው እገሌን አምተሽ አሳይኝ ብሎ ቢለምኑ አምታ ታሳያቸዋለች። ከዘመዶቻቸው ወገን ከተሰበሰቡት ማለት ነው። ደብረ ምጥማቅ ላይ በተሰበሰቡት ምዕመናን እገሌን አሳይኝ፣ አዎ ከብዙ ዘመን በፊት የሞተ ዘመዳቸውን አምጥተሽ አሳይን ብለው ቢለምኑ አምጥተህ ታሳያቸዋለች። አዎ ያያሉ። የሚያዩም ሁሉ በማየቱ የሚያዩም ሁሉ በማየቱ ደስ ይላቸዋል። በማየታቸው ደስ ይላቸዋል። እሷንም ከፍ ከፍ ያደርጓታል ይላል። ሐሴት የሌለበት የባሕርይ አምላክ እሱ በከበረ አንደበቱ ለእናቱ ተስፋውን እንደነገራት በድንግል እናቱ ስም አስቀድመን በተናገርነው ቦታ የከበረች ቤተ ክርስቲያን በተሰራች ጊዜ ይህ ምልክት ዓለም እስኪያልፍ ድረስ እየተገለጸ ይኖራል። ዛሬም አለ፣ ዛሬም አለ ወገኖቼ። ደብረ ምጥማቅ ከአራቱም አቅጣጫ ከአራቱም ማዕዘን አማኞች ሁሉ ይሄዳሉ። አዎ እመቤታችን የምትገለጽበት ዕለት ነው፣ ቀን ነው ማለት ነው። ስለዚህ አማኝ የሆነው ሁሉ እንደ እምነቱ ይለምናል፣ ይደረግለታል፣ ይፈጸምለታል። የሁላችንን ፍጻሜ ያሳምርልን። የሁላችሁንም ልመና እግዚአብሔር ያሳካላችሁ ወገኖቼ። ይለመንልን እግዚአብሔር። ትለምንልን፣ ለምኝልን ብለን ለምኝልን ብለን አሳስቢልን እንበላት ድንግል ማርያም። አዎ ስለዚህ ሐሰት በሌለበት የባህሪ አምላክ እሱ በከበረ አንደበቱ ለእናቱ ተስፋውን እንደነገራት በድንግል ማርያም በድንግል እናቱ ስም አስቀድመን በተናገርነው ቦታ የከበረ ቤተ ክርስቲያን በተሰራች ጊዜ ይህ ምልክት ሁሉ ዓለም እስኪያልፍ ድረስ እየተገለጸ ይኖራል ማለት ነው። ክብር ምስጋና ለእሱ ይሁን። በእሱም ዘንድ መነኮሳት ተሰበሰቡ፣ ታላቅ ገዳምም ሆነ፣ ደብረ ምጥማቅም ተባለች። ይህችም በሁሉ ዘንድ የታወቀች ናት ይላል። በዓለም ሁሉ የታወቀች ነች ወገኖች። ክብር ምስጋና ለእርሷ ይሁን ለእናታችን። ከየሀገሩና ከየአውራጃው ሁሉ በበዓሉ ዋዜማ ይመጣሉ። ግንቦት በሚባል ወር ከ21 ጀምሮ እስከ 25 ቀን ድረስ በዓመት በዓመት ከኢትዮጵያና ከግብፅ ሰዎች ከአርማንያና ከሶሪያ ከማሮንና ከለ እስክንድሪያ ከአፍርንጊና ከኩርዝ ከንስጥራንና ከሮም ከጽርና ከፋርስ ሰዎች ከምስራቅ ከምዕራብ እኒህ ሁሉ ወደዚህ ገዳም ተሰብስበው መጥተው በእመቤታችን ምክንያት ፍጹም ድንቅ ታምራት ያያሉ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ።
አዎ ዛሬም በያለንበት ሁሉ ተሰብስበን ስሟን እንጠራለን፣ ሻማ እናበራለታለን። አዎ ጽዋ ቀድተን ስሟን እንጠራለን። ጸበል ጸዲቅ አዘጋጅተን ስሟን እንጠራለን። ውዳሴ ማርያም ደግመን ሳለነ ቅድስት እንላለን። አዎ ተገለጭልኝ፣ ፍላጎቴን አድርጊልኝ፣ ሙይልኝ፣ አሳኪልኝ ብለን መለመን ያስፈልጋል ወገኖቼ። አዎ ለእያንዳንዳችን ድንግል ማርያም ትገለጻለች። በማህበርም ሆነን ለእያንዳንዳችንም ሆነን በሕይወታችን ውስጥ የሚያስፈልገንን የጎደለንን ነገር ሁሉ አዎ ከልጇ ወዳጇ ታማልዳለች፣ ታስታርቃለች። የጎደለውን ነገር እንዲሞላልን አዎ ታሳስብልናለች። ቃና ዘገሊላ ላይ አላያችሁም ወገኖችን? አሳሰበችው እኮ። አዎ ሙሽራው ቤት ተቀምጣ እኮ እመቤታችን ሰዎች አይናቸው ሲቅበዘበዝ አየች፣ ሲጨናነቁ አየች። ወይኑ አልቆባቸዋል። አዎ እመቤታችን እኮ ወገኖቼ በውስጣችን ያለውን ፍላጎታችንን ነው የምትመለከተው። አዎ ሲቅበዘበዝ አየችና ወይን እኮ አልቆባቸዋል አለች እመቤታችን። አዎ ጌታም ተገኝቶ ነበር። ደቀ መዛሙርቱ ሐዋርያትም ተገኝተው ነበር። እናቱ ቅድስት ድንግል ማርያም ተገኝታ ነበር። አዎ ሰውየውም ብልህ ሰው ነው። በዮሐንስ ወንጌል ምዕራፍ 2 ላይ እንደምናገኘው ብልህ ሰው ነው፣ አዋቂ ሰው ነው። እግዚአብሔርን ይዞ ወገኖች ሁልጊዜም ጎደሎ የለም። ድንግል ማርያምን ይዞ ጎደሎ የለም፣ ሙሉ ነው። የጎደለ ነገር እንኳን ቢኖር ይሞላል ወገኖቼ። ስለዚህ ይሄ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም ኋለኛው ዘመን ታላቅ ሕንጻ ቤተ ክርስቲያን ይሰራል። እዛ ላይ ሊቃነ መላእክትን እልፍ አእላፋት መላእክትን አስከትለሽ፣ ነቢያት ሐዋርያትን አስከትለሽ፣ ጻድቃን ሰማዕታትን አስከትለሽ ትገለጫለሽ። አዎ ከአራቱ ማዕዘን አዎ እነዚህ ቅድም የጠራናቸው ስማቸው ከኢትዮጵያ፣ ከግብፅ፣ ከአርመንያ፣ ከሶሪያ፣ ከማሮንና ከለእስክንድሪያ፣ ከአፍሪንጊ፣ ከኩርዝ፣ ከንስጥራንና ከሮም፣ ከጽር፣ ከፋርስ፣ አዎ ከምስራቁም ከምዕራቡም ከሰሜኑም ከደቡብም ይሰበሰባሉ ወደዚህ ታላቅ ቦታ። አዎ እሷን ተስፋ አድርገው ይሰበሰባሉ። አዎ ከእያንዳንዳቸውን ፍላጎት ጥያቄ ትመልሽላቸዋለሽ። ዛሬም ትመልስልናለች ወገኖች። እናታችን ድንግል ማርያም እሷን ለምኖ ያፈረ የለም። እግዚአብሔርን ለምኖ ያፈረ የለም ወገኖቼ። ድንግል እናቱን ድንግል ማርያምን ለምኖ ያፈረ የለም። ድንግል ማርያምን ተማጽኖ ያጣ የለም። የጎደለበት የለም። ይህን ማወቅ ያስፈልጋል። ስለዚህ ከዚህ በኋላ እንግዲህ ጌታችን አስቀድሞ እንደተናገረ በደብረ ምጥማቅ ቤተክርስቲያን በእመቤታችን ስም ተሰርታ በመጀመሪያው ዓመት በግንቦት በ21 ቀን በመከበሯ ዕለት ከነግህ ጸሎት በኋላ መነኮሳት ተሰብስበው ሳለ አዎ ስጋውን ደሙን ለማዘጋጀት ይሄዱ ዘንድ በወደዱ ጊዜ ድንገት ልዩ የሚሆን ይላል ፍጹም ብርሃን ድንገት በራላቸው ይላል። በራላቸው። ከብርሃኑ ነጸብራቅ የተነሳ ገዳሙ እንደተቃጠለ አስበው ነበር ይላል። እነዛ ለበዓሉ አደግድገው እንግዳ ለመቀበል ከአራቱ ማዕዘን የመጣው ቃል ኪዳን የተቀበለችበትን የምትገለጽበትን በዓል ለማክበር ሲያደገድጉ ድንገት ቤተ መቅደሱ ወይም ቤተ ክርስቲያኑ አዎ ከብርሃን ነጸብራቅ የተነሳ ይላል ገዳሙ እንደተቃጠለ አስበው ነበር ይላል። የተቃጠለ መሰላቸው። አዎ ከጥቂት ሰዓት በኋላ ይላል ይህ የብርሃን መርከብ በቤተ ክርስቲያን በመካከለኛው ጉልላት ላይ በምስራቅ በኩል በትንሽ መርከብ አምሳል ታየ ይላል። ይህ ማን እንደሆነ ምን እንደሆነ እንግዲህ እናያለን። ታየ። ይህንንም ባዩ ጊዜ ፈጽመው አደነቁ አደነቁ። ሲያደንቁም አምላክን የወለደች እመቤታችንን እነሆ ሚካኤል በቀኟ ገብርኤል በግራዋ ሆነው አዩአት ይላል። አዩአት፣ ተገለጸችላቸው። መላእክትን አስከትላ ተገለጸችላቸው። ቤተ ክርስቲያኑ ብርሃን ለበሰ፣ በብርሃን ተጥለቀለቀ፣ ብርሃን ሞላው። ለሁላችን ትገለጽልን ወገኖች። እሷ ካልተገለጸችልን ወገኖች ጉዟችን አዎ የመከራ ጉዞ ነው የሚሆነው። የስቃይ ጉዞ ነው የሚሆነው። አዎ የሞላ አይሆንም። ጓዳችን የሚሞላው፣ ኪሳችን የሚሞላው፣ በረከት የሚኖረው እሷን ስንይዝ ነው። በልባችን ያዝ። እንደ ቅዱስ ዮሐንስ ወንጌላዊ እመቤታችንን ይዞ ወደ ቤቱ እንደሄደ በመስቀል አደባባይ አደራ ተቀብሎ ይዟት ወደ ቤቱ እንደገባ ዛሬም ወደ ልባችን እመቤታችንን እናስገባት። አዎ ያችንም የብርሃን መርከብ ዘረጓት ይላል። ፍጹም ሚካኤልና ገብርኤል ማለት ነው። ልብ በሉ። እነዛ ሰዎች ሲያደንቁ አምላክን የወለደች እመቤታችንን እነሆ ሚካኤል በቀኟ ገብርኤል በግራዋ ሆነው አዩአት ይላል። አዩአት። ያችንም የብርሃን መርከብ ዘረጓት፣ መላእክት ማለት ነው። ፍጹም ፍርሃትም አደረባቸው። ይችም ንጽሕት ድንግል እመቤታችን መሆኗን አላወቁም ነበር፣ ሰዎቹ ማለት ነው፣ አዘጋጆቹ። አዎ አዘጋጆቹ አያችሁ፣ ተመልከቱ፣ አላወቁም ነበር፣ አላወቁም ነበር። ሲያደንቁም ከመርከቡ ላይ የባሕርይ አምላክ ኢየሱስ ክርስቶስን የወለድሁ እኔ ማርያም ነኝና አትፍሩ የሚል ቃል ተናገራቸው። ቃል ነው፣ ተመልከቱ። አትደንግጡ፣ አምላክን የወለድኩ በድንግልና ጸንሼ በድንግልና የወለድኩ የአምላክ እናት ነኝ። እኔ እናታችሁ ነኝ። አዎ አትፍሩ፣ አትደንግጡ አለቻቸው ይላል። አሁን ስንት የሚያስፈራን ነገር አለ ወገኖቼ። እመቤታችንን ከያዝን እናልፋለን፣ እንሻገራለን። ወገኖቼ መከራውን ሁሉ እናልፋለን። ስንት የሚያስፈራን ነገር አለ። ፈርተው ነበር ይላል። አዎ ከታምራቱ የተነሳ፣ ከነጸብራቁ የተነሳ፣ ከብርሃኑ ብዛት የተነሳ በብርሃን ሲጥለቀለቅ ፈርተው ነበር ይላል። ከዛስ ሲጥለቀለቅ አይተው ፈርተው ነበረ ይላል። ፈርተው ነበረ። እመቤታችን ታዲያ አምላክን የወለድኩ በድንግልና ጸንሼ በድንግልና የወለድኩ እኔ ነኝ አትፍሩ አለቻቸው። ዛሬም ትለናለች ወገኖቼ። አዎ ብዙ የፈራናቸው ነገሮች አሉ። ዘመኑ ያስፈራል፣ ጊዜው ያስፈራል ወገኖቼ። ያለንበት ሁኔታ ሰው እርስ በርሱ እየተበላላ እየተገዳደለ እየተነካከሰ የጥቅም ዘመን የጥቅም ጊዜ ሆነ። አዎ ወንድም ወንድሙን የማያይበት ጊዜ ሆነ። የጭካኔ ዘመን ሆነ። ስለዚህ እንዲህ ሲያደንቁ ከመርከቡ ላይ የባሕርይ አምላክ ኢየሱስ ክርስቶስን የወለድኩ እኔ ማርያም ነኝና አትፍሩ የሚል ቃል ተነገራቸው። እሊህም በቀኝና በግራዬ ያሉ ሚካኤልና ገብርኤል ናቸው አለች እመቤታችን። ሚካኤልና ገብርኤል ናቸው። በዚህ በቀኝ ያለው ቅዱስ ሚካኤል ነው፣ በዚህ በግራ ያለው ቅዱስ ገብርኤል ነው አለቻቸው። ግራ ገብቷቸው ነበረ። ከታምራቱ ብዛት የተነሳ ጨንቋቸው ነበረ። አጽናናቻቸው። ታጽናናን ወገኖቼ፣ ድንግል ማርያም ዛሬ ታጽናናን። አዎ ተጽናኑ።
ጨንቋቸው ነበር፣ ፈርተው ነበር፣ እየተንቀጠቀጡ ነበር። አዎ በከበረ አንደበቱ ተስፋ በተናገረልኝ መሰረት ገንዘብ ፈጽም ዘንድ በልጄ በወዳጄ በኢየሱስ ክርስቶስ ትእዛዝ ወደዚህ ቦታ መጥቻለሁ። አስቀድሞ የነገረኝን አለች ድንግል ማርያም፣ አስቀድሞ የነገረኝን እፈጽም ዘንድ በሰጠኝ ተስፋ መሰረት በገባልኝ ቃል መሰረት ልፈጽም መጥቻለሁ። ቅድም ምን ብለናል? አስቀድሞ ነግሯታል። አዎ ሚካኤል በቀኝሽ ገብርኤል በግራሽ ሆነው እንዲራዱሽ አብረውሽ እንዲሆኑ አዛቸዋለሁ። አዎ መላእክት ሊቃነ መላእክትን አስከትለሽ፣ ነቢያት ሐዋርያትን፣ ጻድቃን ሰማዕታትን አስከትለሽ ትገለጫለሽ፣ ክብርሽ ይገለጣል ብሎ ስለነበረ የነገረኝ ተስፋ በነገረኝ መሰረት እፈጽም ዘንድ በልጄ በወዳጄ በኢየሱስ ክርስቶስ ትእዛዝ ወደዚህ ቦታ መጣሁ አለች እመቤታችን። ሁላችሁም እነሆ አይታችሁ በማይፈጸም ደስታ ደስ ይላችኋልና ለእናንተ አቅራቢያ ወደሚሆኑ አህጉር ዛሬ ፈጥናችሁ ሂዳችሁ በዓይናችሁ ያያችሁትን በጆሮአችሁም የሰማችሁትን ንገሯቸው አለች እመቤታችን። ይህንን ታምራት አሁን ያያችሁትን ክብር አዎ ለሁሉም ሰው ንገሩ። በዓይናችሁ ያያችሁትን በጆሮአችሁ የሰማችሁትን ሁሉ ለሁሉም ሰው ንገሩ አለች እመቤታችን። ልጆቿ ናቸዋ። ያላዩት እንዲያዩ ወገኖች፣ የራቁት እንዲቀርቡ። ይህ እኮ ነው የዘውትር ጸሎቷ የእመቤታችን እኮ ይሄ ነው ወገኖቼ። አዎ እመቤታችን ይላል በቅዳሴ ማርያም መጨረሻው ላይ ከጻድቃን ይልቅ ለኃጥአን ትለምናለች፣ ለኃጥአን ትመጽናለች። ጻድቃን በስራቸው ይድናሉ፣ በጸሎታቸው፣ በሃይማኖታቸው፣ በምግባራቸው ይድናሉ። ኃጥአን በምን ይድናሉ ብላ ለኃጥአን ትማጸናለች፣ ለኃጥአን ትለምናለች ይላል። እሷን የሰጠን አምላካችን ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ፈጥናችሁ ንገሯቸው አለች። ፈጥነውም ደርሰው በዚህ ቤተ ክርስቲያን ውስጥ ይደረግ ዘንድ ያለውን ልጄ ወዳጄ በሱ ተስፋ ያናገረኝን ታምራት ያዩ ዘንድ ጥሯቸው። ከአብ ከመንፈስ ቅዱስ ጋር ልጄ ወዳጄ ይመሰገን ዘንድ መነኮሳቱም አምላክን የወለደች ከክብርት እመቤታችን ይህን ቃል በሰሙ ጊዜ ራቅ ወዳሉትና ለሳቸው አቅራቢያ ወደሚሆኑት አህጉር ፈጥነው ሄዱ ይላል። ሊጠሩ ነው። ልክ እንደ ሳምራዊቷ ወገኖቼ ክርስቶስን ካገኘች በኋላ የውስጥ ታሪኳን ከነገራት በኋላ አመነች። ሰው ልትጠራ ነው የሄደች። በአቅራቢያ ያለውን በጎረቤቷ ያለውን ሁሉ እኔ ያገኘሁትን አግኙ፣ እኔ ያየሁትን እዩ፣ ኑ ብላ ሰው መጥራት ሄደች። እነዚህ ሰዎችም ያዩትን እመቤታችን ተገልጻ በክብር እነ ቅዱስ ሚካኤል ተገልጸው እነ ቅዱስ ገብርኤል ተገልጸው አዎ ያዩትን የብርሃን መርከብ የብርሃን መንበር ዘርግታ አዲስ በተሰራው ቤተ መቅደስ ደብረ ምጥማቅ ላይ ይህንን ክብር እንዲያዩ ሌሎችም እንዲያዩ ሌሎችም እንዲከብሩ እንዲጠሩ ላከቻቸው ይላል። ሁላችንም ወገኖቼ አንዱ ለአንዱ መድኃኒት ነው። አንዱ አንዱን መሳብ ያስፈልጋል። ብዙ እህቶች አላችሁ ወገኖቼ፣ ብዙ የምታገለግሉ እህቶች አላችሁ፣ መንፈሳውያን ከራሳችሁ ይልቅ ለሌላ የምታስቡ፣ ወንድሞቻችሁን ንስሐ የምታስገቡ፣ ቤተሰቦቻችሁን እንኳን ሳይቀሩ አገር ቤት ሄዳችሁ ገንዘብ ልካችሁ መክራችሁ አስመክራችሁ ለንስሐ የምታበቁ እህቶች አላችሁ። ጠንካራ እህቶች። አዎ ራሳችሁ ለክብር በቅታችሁ ጓደኞቻችሁን መክራችሁ ዘክራችሁ ለንስሐ የምታበቁ፣ ይህ እኮ ነው ክርስትና እኮ። ይህንን ነው ሊናገሩ የሄዱት። ያዩትን ክብር፣ የእመቤታችንን ክብር ሊያዩ ሊነግሩ ወደ ሰፈር ሄዱ ይላል። የክርስቶስ ወገኖች ለሚሆኑ ለሕዝቡም ነገሯቸው። ያን ጊዜ ወንዶችም ሴቶችም ልጆችም ሁሉ ተሰበሰቡ ይላል። ክብር ምስጋና ለእርሱ ይሁን። ደብረ ምጥማቅ ላይ ተሰበሰቡ። በአራቱም ማዕዘን የመጣ ሁሉ ተሰበሰበ። አዋቂውም፣ ትልቁም፣ ትንሹም፣ ሴቱም ወንዱም፣ አዎ ሁሉም ተሰበሰቡ ይላል። ያን ጊዜ አዎ ወደ ከበረ ገዳምም ደረሱ። ወደ ቤተ ክርስቲያንም በደረሱ ጊዜ አምላክን የወለደች እመቤታችንን በብርሃን መርከብ ላይ ተቀምጣ መላእክትም በግራዋና በቀኟ ቆመው አዩአት ይላል። እንዴት ደስ ይላል ወገኖቼ! አዩአት። ስለዚህ አዩአት ስላችሁ ወገኖቼ በክብር ነው፣ ተገልጻ ነው፣ በግልጽ ነው ያዩአት። እንዲህ ፊት ለፊት እያዩአት ነው። አዎ። ስለዚህ ዳግመኛም ማዕጠንታቸውንና ሽታው ደስ የሚያሰኝ የዕጣን መዓዛ ይዘው 24ቱ ካህናተ ሰማይ መጡ ወደ እሷ። እንዴት ደስ ይላል ወገኖቼ! አዎ። ከጥናቸውም መጥተው ያን መቅደስ ሲመላው ታየ። ማዕጠንታቸውን ይዘው 24ቱ ካህናተ ሰማይ መጥተው ወደ እመቤታችን ጎንበስ እያሉ እጅ እየነሷት ማዕጠንቱን ማጠን ጀመሩ ይላል። በቁጥራቸው ዕጣን ሰጡት። በፊቷ ራሳቸውን ዘንበል አድርገው ባረከቻቸው ድንግል ማርያም። ሁላችን ትባርከን። ዳግመኛም በፊቷ ሲጫወቱና አንዱ በአንዱ ትከሻ ላይ ተቀምጦ ሲዘሉና እርስ በርሳቸው ሲተቃቀፉ በብርሃን መርከብ ዙሪያ ላይ ሄሮድስ ያስገደላቸውን ሕፃናት ቆመው አዩ ይላል። እንዴት ያለች ቀን ናት ወገኖቼ! አዎ፣ እንዴት ያለች የክብር ቀን ናት! እንዴት ያለች የምስጋና ቀን ናት! እንዴት ያለች የበረከት ቀን ናት ወገኖቼ! ሄሮድስ ያስገደላቸው ሕፃናት በደስታ እየዘለሉ እንደ እምቦሳ እየዘለሉ፣ አዎ፣ እናታቸው ድንግል ማርያም ፊት ተሰበሰቡ ማለት ነው። ሁላችንን ተሰብስበን በበረከት ወገኖቼ። 72ቱ አርድእትም መጥተው በፊቷ ሰገዱና ባረከቻቸው። አዎ፣ ተመልከቱ፣ ሕፃናቱ ሄሮድስ ያስገደላቸው ሕፃናት ቆመው አዩ። ሌላው ደግሞ ሁለተኛም 12ቱ ሐዋርያት መጡ። 72ቱ አርድእትም መጥተው በፊቷ ሰገዱና ባረከቻቸው። ይህን ባዩ ጊዜ ደስ አላቸው። ከደስታቸውም ብዛት የተነሳ ነፍሳቸው ከስጋቸው ልትለይ ወደደች ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ፣ ይህ ነው የዛሬው በዓል ወገኖቼ፣ የእመቤታችን ክብር፣ አዎ፣ የተገለጸበት የመገለጫ ቀን ስለሆነ ሁላችሁንም እንኳን ለዚህ ክብር ለዚህ በዓል ሁላችሁንም አደረሳችሁ አደረሰን። ከደስታው ብዛት የተነሳ ነፍሳቸው ከስጋቸው ልትለይ ወደደች። ሰማያዊ ጸጋን የተመላሽ ድንግል ሆይ እግዚአብሔር ካንቺ ጋር አለና አንድነት ፍቅር ይገባሻል እያሉ ያን ጊዜ በአንድነት አሰምተው ተናገሩ። ከሴቶች ይልቅ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው እያሉ አመሰግኗት ይላል። እኛም እናመስግናት ወገኖች። ክብር ምስጋና ለእርሱ ይሁን። ክብር ምስጋና ለእናታችን ይሁን። ስለዚህ ዛሬ ይሄ ተግባር የተፈጸመበት እግዚአብሔር በክብር የተገለጸበት የድንግል እናቱ የድንግል ማርያምን ክብር ሁሉም እያየ የተገለጸችበት ዕለት ነውና ለዚህ ቀን ሁላችሁንም እንኳን አደረሳችሁ። በዓሉን የበረከት በዓል ያድርግልን። እመቤታችን ሁላችሁንም ትባርካችሁ፣ ሁላችሁንም ትጠብቃችሁ። ጸልዩ ወገኖቼ፣ ሳሌለነ ቅድስት በሉ። የእመቤታችን ውዳሴ ማርያም ሳታደርሱ አትዋሉ፣ ሳታደርሱ አትደሩ፣ ሳታደርሱ አትዋሉ። ተማጸኗት፣ ለምኗት፣ አሳስቢልን በሏት። ይህ ሲሆን ነው ወገኖቼ ጓዳችሁ የሚሞላው፣ ምኞታችሁ የሚሳካው፣ የሚስተካከለው። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። አዎ፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ስለ አንቺ ብዙ ብዙ ነገር ተባለ ይባላል አለ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 86 ቁጥር 3 ላይ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እመቤታችን በረከቷን ታሳድርባችሁ። አሜን።